ለዛሬው ከያዝናቸው ሰበር ወቅታዊና የግንባር ዜናዎች ውስጥ አይበገሬዎቹን ማንም ማስቆም አልቻለም። ከሳምንታት በፊት ወደ መፈራረስ የመጣው ጥምር ጦሩ አሁን በተደራጀና በታቀደ መልኩ ከመከላከል ወደ ማጥቃት ገብቶ ምሽጎችን እየሰባበረ ይገኛል። ለዛሬው የጦር ግንባር የድል ዜናዎች ደርሰውናል፣ የምናደርሳችሁ ይሆናል። ህወሓት ሽንፈቱን ሲከናነብ የለመደውን ውሸት መዘባረቅ ጀምሯል። የሽብር ቡድኑ ታጋይ ታደሰ ወረደ ወደ ለመደው ውሸት ተመልሶ የተናገረውን ይዘናል። በውጭ ሀገር የሚኖር አንድ ጦማር አዋቂ እንዲሁም የቅርብ መረጃዎችን የሚያነፈንፍ ደረሰኝ ያለውን ጥብቅ መረጃ አድርሶናል። አድማጮቼ ከኛ ጋር ስትቆዩ እነዚህና እስካሁን ያልተደመጡ መረጃዎችን የምናደርሳችሁ ይሆናል። ለሌሎች እንዲደርስ አድማጮቼ like፣ share እንዲሁም አስተያየታችሁን በ comment ማስፈሪያው ላይ አስቀምጡልኝ። ለቻናላችን አዲስ ለሆናችሁም የደውል ምልክቱን በመጫን subscribe ያድርጉ። በመጀመሪያ ለደረስ መረጃ ወደ ወደድኩት አልፋለሁ። የወልቃይት ጠገዴ ህዝብ ዛሬም ወደ ግንባር መትመሙን አላቆመም። ጃና ሞራ ለጠገበው ጥይት ለራበው እንጀራ የተባለለት ከጃሞራም ክተት ብሏል። በተመሳሳይ ከጭልጋ የተነሳው ኃይል ወደ ግንባር ጉዞ ጀምሯል። የሸዋ ፋኖ ተወርውሮ ወልዲያ ገብቷል። የጎጃም ሚኒሻ ወደ ግንባር ከዘመተ ቆይቷል። ህዝቡም ደጀንነቱን አጠናክሮ ቀጥሏል። ትላንትና በዜናዬ ወደ እናንተ እንዳደረስኩት የሽሬ ጉዳይ ህወሓት መግለጫ ሰጥቶበታል። አንድ ጠንካራ ምሽግም ተሰብሯል። የልምምጥ መግለጫ እየሰጡ ያሉት እንደ ካቻምናው ያሰቡት ባለመሆኑና ምቱ ስለከበዳቸው ነው። ታጋይ ታደሰ ወረደ ወዲህ ወረደ በትግል ስሙ የትግራይና አማራ ህዝብ ተጎራብቶ መኖር ስለማይቀር የተፈጠረው ቁስል ለማከም ሁሉም ሊሰራ ይገባል። ከዚህ በኋላ ግን ሌላ ቁስል መፍጠር ሊያበቃ ይገባል። በመሰረቱ የትግራይ ህዝብ ጠላት የአማራ ህዝብ ጠላት ነው የሚል መግለጫ ሰጥቷል። አድማጮቼ ይህ የሚያስገርም የታጋይ ወረደ ንግግር ነው። እውነት ነው። በአማራና በትግራይ ህዝብ መካከል ልዩነት አለ ከተባለ ከቋንቋቸው ላይ ያለው ልዩነት ነው። ቋንቋቸውም ቢሆን በሴሜቲክ ቋንቋዎች የሚመደብ የአንድ ቤተሰብ ልጆች ናቸው። በሁለቱም ሀገራችን በስልጣኔ ማማ በነበረችበት ዘመን በስነ ህንፃ፣ ስነ ቅርጽ፣ ስነ ጥበብና ስነ ጽሁፍ እንዲሁም ስነ መለከት የጋራ አሻራ ያረፈባቸው የዓለም ቅርስ ሆነው የተመዘገቡ ቅርሶች ያሏቸው የአክሱም ስልጣኔ አሻራ ወራሾች፣ የግዕዝ ፊደል ባለቤቶች፣ የግዕዝ ስነ ጽሁፍ ባለሀብቶች፣ የክርስትና እምነት ተከታዮች፣ ተመሳሳይ ማህበራዊ ፖለቲካዊ ተቋም ባለቤቶች ብሎም ተመሳሳይ የኑሮ ስልትን የሚከተሉ ህዝቦች ናቸው። የአማራ ትግራይ ህዝብ በባህል በሃይማኖትና ቋንቋ መተሳሰር ብቻ ሳይሆን ለሀገር የተዋደቁና በአንድ ጉድጓድ የተቀበሩ ናቸው። ብዙሃነታቸው በአግባቡ ማስተናገድ ተስኗቸው ከነበሩት የስልጣኔ ከፍታ ቁልቁለት ተንደርድረው ሲወርዱ ሆነ በፊደላዊ የባላባቶች ስርዓት ማህበር ሲሰቃዩም ሆነ ሲሸማቀቁ የችግሩ ገፈት ቀማሽ ሁለቱም ህዝቦች ነበሩ። በዛን ዘመን በተደራጀና ባልተደራጀ አኳኋን ለውስጥ ገዢዎችና የውጭ ወራሪዎች ሲታገሉ ሲሰውም ይሁን ድል ሲያደርጉ አብረው ታሪክ ሰርተዋል። በአጠቃላይ ተክለ ጻድቅ መኩሪያ እንዳሉት አማራና ትግሬ በነገድ አንድነት፣ በልማድ፣ በሃይማኖት ከማዋሃዳቸው የተነሳ የመንግስቱ አምድ ሆነው ኖረዋል። የግራኝ መሐመድ ወረራም ይህ ታሪክ ተፈጽሞ መካድ መፋቅ አይችልም። ነገር ግን ይህን የመሰለ የሁለት ህዝቦች ለዘመናት የተገነባ አብሮ የመኖር ወርቃማ እሴቶችና ታሪካዊ ዳራ፣ የደም ባህል፣ የታሪክ፣ የቋንቋ፣ ሃይማኖት ትስስር ወደ ጎን በመተው የአማራን ህዝብ ነጥሎ በመደበኛ በጭቆና በታሪካዊና በስትራቴጂካዊ ጠላትነት ፈርጆ ወደ ትግል የገባው ህወሓት ነው። በደም በአጥንት በጋብቻ የተደባለቀውን ኢትዮጵያዊነትን ከደም ስጋው ቀላቅሎ ኮርቶ የሚኖረውን የአማራና የትግራይ ህዝብ እኛና እነሱ categorization የሚል ክፍል የፈጠረው ራሱ ህወሓት ነው። አማራ በጠላትነት ፈርጆ የዘር ማጥፋትና የዘር ማጽዳት ወንጀል ሰለባ ከመሆኑ አልፎ በኢትዮጵያ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ መሰል እንቅስቃሴዎች ውስጥ በወሳኝነት ቦታ ቀርቶ የተሳትፎ መብት እንዳይኖረው ያደረገው ራሱ አሸባሪ ህወሓት ነው። ከዚህ በኋላ ህወሓትን ከምድረ ገጽ እንደ ዳይኖሰር ካልጠፋ በስተቀር የይቅርታ የሰላምና የአንድነት ልብ ይኖረዋል ብሎ ማሰብ እባብ ለምድ ብሎ በኪስ እንደመያዝ ይቆጠራል። መግለጫዎችም ሰላም ከመናፈቅ የመነጨ ሳይሆን ከጀርባው ተንኮልና ሴራ ያዘለ ነው የሚመስለው። በተለይ የታጋዩ ሰውዬ የሰጠው መግለጫ የሚገርም ነው። ታጋይ ታደሰ ወረደ ጦርነት ናፋቂ ከሆነው ህወሓት ማህፀን ውስጥ ተፈልፍለው የወጡ እባብ መሆናቸው የሚታወቅ ነው። በሌላ የግንባር ዜና ውስጥ ስገባ አድማጮቼ አሁን የደረሱን የግንባር ዜናዎች ወደ እናንተ ማድረስ ይሆናል።
ጥምር ጦሩ ድል በድል ሆኗል። አይበገሬዎቹም ማንም ማስቆም አልቻለም። በዋግኽምራ ዞን በሶስት አቅጣጫዎች ማለትም በዝቋላ ወረዳ፣ በቅዳሚት፣ በሰቆጣ ወረዳ፣ በጽመራና በሐሙሲት አቅጣጫ ህወሓት እንደ ባቢሎን የገነባውን ግንብ እየደረመሱና ጠላትን እየማረኩ ግስጋሴያቸውን ቀጥለዋል። ጀግኖቻችን ትልልቅ የሚባሉ የሰቆጣ ዙሪያና አበርገሌ ምሽጎችን ሰብረዋል። ለምሳሌ ቅዳሚት ቀበሌና በዚህ ግንባር የነበረውን ጠንካራ የህወሓት ምሽግ ተቆጣጥረውታል። በሁመራ ግንባር በርካታ አካባቢ በከባድ መሳሪያ ሁለት ከፍተኛ ምሽግ ተሰብሯል። እግረኛ ወታደር ወደ ምሽግ ተጠግቷል። እንደ ማዕበል የተመመ የሄደው ሚሊሻና ፋኖ ለጊዜው መከላከያ በቂ ነው ተብሎ ማይካድራ ሰፍሮ በተጠንቀቅ እየተጠባበቀ ይገኛል። ሌላው በሽሬ ዛላምበሳ ግንባር ግስገሳውም ቀጥሏል። የወገን ጦር በምዕራብ ግንባር አብዛኛው የጠላት ኃይል እየተደመሰሰ የደደቢት በረሃ እንቅስቃሴ ላይ ይገኛል። የተበተነው አብዛኛው የጠላት ታጣቂ እግሬ አውጭኝ እያለ ሲሸመጥጥ፣ ግማሹ በድንጋጤ በክረምቱ ዝናብ ከአፍ እስከ ገደፍ በሞላው የተከዜ ወንዝ ውስጥ ነፍሱን ያዳነ መስሎት ገብቷል። ሌላው ደግሞ መሳሪያውን ጥሎ ወደ ሱዳን በመሻገር አሻዋ በሚባለው የስደተኞች ካምፕ ውስጥ አስጠልሉኝ በሚል ልመና ውስጥ ገብቷል። ሱዳኖች ግን በመጣችሁበት እግራችሁ ተመለሱ እያሉ ሲሆን፣ ታጣቂዎች በኢትዮጵያ መንግስት አሳልፈው ለመስጠት በአንድ ቦታ ላይ እያሰባሰቡት መሆኑን ከወደ ሱዳን የተገኙ መረጃዎች ይጠቁማሉ። በሌላ ዜና ከባህር ዳር ከተማ አስተዳደር የጸጥታ ምክር ቤት በዚሁ ወቅት የመኖሪያ ቤት ኪራይ ጭማሪ የሚያደርግ በዓልን ወቅታዊ ሁኔታዎችን በመጠቀም በመሰረታዊ የፍጆታ እቃዎች ላይ የዋጋ ጭማሪ የሚያደርጉ ነጋዴዎች እርምጃ ወስዳለሁ ብሏል። በወልዲያ ከተማ ተረጋግታለች። ዛሬ የባንክ አገልግሎት ጀምሯል። የተሰደደው ሕዝብ ወደ ከተማ እየተመለሰ መሆኑ ተሰምቷል። በአጠቃላይም በሁሉም አውደ ውጊያዎች ወደፊትና ስትራቴጂክ ቦታዎች በሙሉ በጥምር ጦሩ የተያዙ ናቸው። ህዝቡም በደጀንነቱን አጠናክሮ ቀጥሏል። ወደ ግንባር የሚሄደው ህዝብም አሁንም አላቆመም። በአራቱም አቅጣጫ ወደፊት እየተመመ ይገኛል። ድል ለአማራ ሚሊሻና ፋኖ እንደዚሁም ለጥምር ጦሩ ለመከላከያ ሰራዊታችን። በሌላው የሰዓቱ ዜናችን አድማጮቼ፣ በውጭ ሀገር የሚኖር አንድ ጦማር አዋቂ እንዲሁም የቅርብ መረጃዎችን በሀገር ውስጥ አነፍናፊ ደረሰኝ ያለው ጥብቅ መረጃ ለቋል። እሱን ወደ እናንተ የምናደርስ ይሆናል። አንዳንዱን ባይሰሙት የሚፈልጉ ይኖራሉ። ነገር ግን ቢመርም መስማቱ ፈውስ ነው። ለመከላከያ አድርሱልኝ ይላል። ጦርነቱ አስከፊ ነው፣ አሰቃቂም ጭምር ነው። ከዚህም ከዚያም ይህ ነው የማይባል በቁጥር የማይገለጽ ሰው እያለቀ ነው። ወንድ የተባለ ከዚህም ከዚያም እየወደቀ ነው። በተለይ ደግሞ ከትግሬ ወገን የሚያሳዝነው እየረገፈ ያለው ከህፃናት አንስቶ ወጣት ሽማግሌ ጭምር መሆኑ ነው። አሁን ከዚያኛው ትውልድ የቀሩት ቢቆጠሩ 20 አይሞሉም። ህዝቡ እየወደቀ እየረገፈ ያለው ለነዚህ 20 ለማይሞሉ በቃኝ ለማያውቁ አረመኔ ጨካኞች ነው ሲል መሆኑ ያሳዝናል። በኢትዮጵያ ወገን እስካለፈው እሁድ ድረስ በተለይ በቆቦ ግንባር የተዘበራረቀ አሰላለፍ ስለነበር ከኢትዮጵያ ወገን ብዙ ምርኮኛና ቁስለኛ መመዝገቡን የሚደርሱ መረጃዎች ያሳያሉ። ሆስፒታሎች ሞልተው መንገድ ዳር ተሰርቶም ሕክምና ለመስጠት እየተሞከረ ነው። ከእሁድ ዕለት ወዲህ ግን አሰላለፉ በመቀየሩ ወታደሩ ከጥምር ጦሩ ከአማራ ልዩ ኃይልና ከአማራ ፋኖ እንዲሁም ከአማራ ሚሊሻ ጋር በመናበብ ከመከላከል ወደ ማጥቃት ተሸጋግሯል። በዚህም የተነሳ እጅግ ጠንካራ የተባሉ የህወሓት ምሽጎች እየተደረማመሱ ይገኛሉ። ይህ በእጅጉ ደስ የሚያሰኝ ነው። ነገር ግን በሌላ በኩል በሰቆጣ ግንባር በሕክምና አሰጣጥ በኩል በአንዳንድ አማራ ጠል በሆኑ የመከላከያ ኃላፊዎች ዘንድ እየታየ ያለው አረመኔያዊ የሆነ ጭካኔ ተግባር ከወዲሁ ይስተካከል ዘንድ በመከላከያ ውስጥ እንደ ሀገር የሚያስቡ አካላት ይናገራሉ። ምክሩን ተቀብሎ ማስተካከል ደግሞ የመከላከያ ኃላፊነት ነው። ከችግሮቹ አንደኛው ቁስለኞችን እኩል አለማየት ነው ይላል። ይህ ነገር እየተደጋገመ ነው። አብሮ እንዲዋጋ እንዲወድቅ ይጠራውና ፋኖ ሲቆስል ለፋኖ በጀት የለኝም አላክምም ብሎ የቆሰሉ ፋኖችን ሕክምና እንዲያገኙ ማድረግ በጣም አስጸያፊ ነው። ይህን ትዕዛዝ ጥሰው የቆሰለ ፋኖ ሲያክሙ የተገኙ ሐኪሞች በመከላከያ አዛዦች ሲዘለፉ ሲሰደቡ ማየቱም ያሳፍራል። እንኳን ፋኖ የጠላት ጦር እንኳን ቢሆን ሕክምና አይከላከልም። ለሐኪሞች ደህንነት ሲል የመከላከያ ኃላፊዎች ሳላቀርብ ቀርቻለሁ ይላል። ሁለተኛው ችግር የተነሳ ያለው ያልታወቀ የመሳሪያ ክምችት ነው ይላል። የሆስፒታል ስም አልገልጸውም ብሏል። ነገር ግን ከሆስፒታሉ ጀርባ ማንነቱ ያልታወቀ ከፍተኛ መሳሪያ ክምችት አለ። መሳሪያውን የወገን ጦር መሳሪያ ነው። መሳሪያው ተቀጣጣይ ፈንጂዎች ያካተተ ነው። በየጊዜውም የሚጨምር ነው። እናም በተቻለ መጠን የመሳሪያ ክምችቱ ከሆስፒታሉ አካባቢ ቢርቅ መልካም ነው። ከፈነደ ጥፋቱ ከባድ ስለሆነ ከወዲሁ ቢታሰብበት ይላል። ሌላው እንደ ችግር ያየው ያልጠራ መከላከያ የሚል ነው። በትግራይ ድንበር አካባቢ የሚገኙ ነዋሪዎች ትግርኛ ተናጋሪዎችም ጭምር ናቸው። ይህን የማያውቁ ወይም አውቀው ማስተዋል የተሳናቸው አንዳንድ የመከላከያ ኃላፊዎች ከሆስፒታሉ ሆነው በስልክ ከወዲያኛው የህወሓት ኃይል ጋር ሲያወሩ መረጃም ለጠላት ሲሰጡ እየታዘቡ ነው። ሐኪሞች ይሄ ነውር ነው፣ እናንተ በየትኛው ግንባር ነው የተሰለፈው? በዚያኛው ግንባር ነፍጠኛ ስለሚበዛ ምልጥ በዚህ ግንባር አጥቁ፣ በዚያና በዚህ ግንባር የተሰለፈው መድፍ ሲሰማ የሚበትን የቅርብ ምሩቅ ነው እያሉ ከወዲያኛው ጠላት ጋር የሚያወሩ አሉ። በተለይ ትግራይ ቆይተው የመጡ ቢጠነቀቁ መልካም ነው። አሊያም እንደ ደብረ ታቦር ሰውዬ ስልካቸውን ጠልፎ እርምጃ መውሰድ ነው። አለበዚያ የወገን ጦር ይጎዳል ይላል። እንደ ሌላኛው ችግር ያነሳው ማታለል ነው። በሆስፒታሎች ቀላል ቁጥር የሌላቸው በጣም ብዙ የመከላከያ አባላትም ምንም አይነት አካላዊ ጉዳት ሳይደርስባቸው የቆሰሉ መስለው ጦርነቱን በመፍራት ብቻ የጓደኞቻቸውን ደም ተቀብተው የተመቱ መስለው ይመጣሉ። ይህም የሚገጥም ቢሆንም በዚህ መጠን ግን አላየንም። ወይ የወታደራዊ ስልጠና ጉድለት ነው ወይም ደግሞ ተልእኮ ሌላ ነው። እናም ቢስተካከል ይላል። ይህም ሲባል የወያኔ ጦር ደፋር ነው በማለት አይደለም። ወያኔ ሕፃናት ሳይቀር ነፍሰ ጡር መጫት ሳይቀር ስነ ልቦናቸውን በኢትዮጵያና በአማራ ሕዝብ ጥላቻ ሰለባ መርዝ ስለጋታቸው በዘፈን በቀረርቶ ሁሉ ስትነሽጣቸው ከርማ በመጨረሻም የሚያሳብድ ሀሽሽ እየሰጠች እንደምትማግዳቸው ይታወቃል። የኛ ከዚህ ጋር ማወዳደር አይገባም። ቢሆንም ግን የወገን ጦር ድጋፍ ይፈልጋል። ህዝቡ ደጀን ሲሆን ወታደሩ ይደፍራል። የሙዚቃ ዝግጅት እንደኛ ወታደር ማጀገኛ መንገድ ነው። ድሮ የታወቁ ሙዚቀኞች ግንባር ድረስ ሄደው የሙዚቃ ስራ በመስራት ያበረታቱ ነበር። አሁን ያ አይታይም። ሙዚቀኞች በግንባር ሳሉ መሰዋታቸው ሁሉ ይታወሳል እና አሁን ያ የለም። ስለዚህ ወታደሩ ከነድብርቱ ነው ለውጊያ የሚላከው። በዚያ ላይ የዘር ፖለቲካው ጉዳይ አለ እናም ቢታሰብበት ይላል። ሌላኛው የመረጃ ዝርክርክነት ነው ይላል። እንዴት እንደሆነ ባናውቅም በግልጽ የህወሓት ወታደሮች ሀገራዊ መከላከያ ልብስ ለብሰው ማታ መረጃ ይዘው ይወጣሉ። ከማን ጋር እንደሚገናኙ ግን አይታወቅም። መከላከያ ውስጥ ቢያጸዳ ውስጡን ጥሩ ነው ይላል። ሌላኛው የዩኒፎርም መለባበስ ነው። ከኦሮሚያ ክልል ሰልጥነው የመጡ አንዳንድ ሳይሆን በብዛት ለአማራ ያላቸውን ጥላቻ ከትግሬ የበለጠ ሆኖ እየታየ ነው። የቆሰለው ወታደር ወይኔ በማያገባቸው መጥቼ ለነፍጠኛ ስል ቆሰልኩ፣ ትግሬና አማራ በተጣላ እኔ ምን ቤት ነኝ እያለ የሚብሰከሰክ ሲታይ ነገርየው ምንድን ነው ትላለህ። ባለፈው ጦርነትም በአሁኑም ገና ጦርነቱ ሳይጀመር ወደ ትግሬ ገብተው እጅ የሰጡም አሉ። የቆዩቱም አሁን ያንኑ ዩኒፎርም ለብሰው የወገን ጦር መስለው እየገቡ ነውና በዚህ በኩል ጥብቅ ቁጥጥርና ፍተሻ ቢደረግ ጥሩ ነው እየተባለ ነው። እሱም ወደ እናንተ አድርሷል። ሌላኛው በሞባይል ስልክ እየተቀረጹ መዋጋት ነው። አንዳንድ ወታደሮች ውጊያውን ትተው ቲክቶከር ሁሉ ሲሰሩ ማየት ይደነቃል። በቤተ ክርስቲያን ዝማሬ ሲዘመር ጨብጭባ ትተው የሚያዩትን ቪዲዮ ሲቀርጹ እንደሚውሉ ሴቶች በጦር ግንባርን ከጠላት ጋር እየተዋጉ ቪዲዮ መቅረጽ እጅግ አደገኛ ነው። አንዳንዶች ቀጥታ ስርጭት ስለሚያስተላልፉም ለወገን ጦር ጉዳት ነው። በሰቆጣ ግንባር ግን የመከላከያ ኃላፊዎች ወደ ውጊያው የሚገቡ ወታደሮች ስልክ ለቅመው መዝግበው ሲያስቀምጡ ታይተዋል። ይሄ የሚያበረታታ ነው። በሁሉም ግንባሮች እንዲህ የሚዲያ ስራ የሚሰሩ ብቻ ፍቃድ ያላቸው ቢዘግቡ መልካም ነው ላለሁ ብሏል። ወታደሩ ሬሳ ቀርጾ ለናትናኤል መኮንንና ለእኔ ለመላክ ከሚጣደፈው ውጊያ ላይ ቢያተኩር መልካም ነው እላለሁ ይላል። ሌላው የአማራ ሚሊሻን በተመለከተ ያለውም አለ። እሱን ወደ እናንተ የምናደርስ ይሆናል። የአማራ ሚሊሻ አደረጃጀት የለውም። የቀበሌው ሊቀመንበር ትዕዛዝ ተቀብሎ የሚመጣ የዋህ ገበሬ ነው። የጦር መሳሪያ ኋላ ቀር ነው። ብአዴኖች ፍጹም አረመኔዎች መሆናቸውን የሚያስታውቀው በሽተኛ ሚሊሻ እዚያው ሄደህ እንደ ወያኔ ገለህ ሙት ብለው መላካቸው ነው። ይሄ ነውር ነው፣ ኃጢአትም ግፍም ወንጀልም ነው። ሚሊሻው የተተኳሽ እጥረትም አለበት። በቁጥር ያላቸውን ጥይት ከጨረሰ በቃ ከመሞት ውጭ ተስፋ የለውም። መገናኛ ሬዲዮ የለውም። ከልዩ ኃይሉ ከመከላከያውና ከፋኖ ጋር ተደርቦ የሚገባ ነው። የትምህርት ዝግጅት የለም። ጦር ሲበተን ወዴት እንደሚሄድም አያውቅም። መከላከያ ያከብሩታል፣ ይፈሩታል፣ ይኮሩበታል። እናም የታዘዙት ሁሉ እሺ ጌታዬ ብለው ከመፈጸም በቀር ሌላ አያውቁም ይላል አንድ ወዳጃችን ከውጭ ሀገር ያደረሰ መረጃ ነው። እስካሁን ስትከታተሉት የነበረው ከአዲስ ነገር የአዲስ መረጃ የዜናና የመረጃ ሰዓታችን ነበር። እኔ ደግሞ አቤል እስጢፋኖስ ነበርኩ። መልካም የስራና የትምህርት ቀን ተመኘሁላችሁ።